بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ፣ ረመዳን የዱዓ ወር ነው። በዚህ ወር እንግዲህ አላሁ ስብሓነሁ ወተዓላን ያሉብንን ሓጃዎች በሙሉ ልንጠይቀው ይገባል። ዱዓችን ልመናችን ተቀባይነት ከሚያገኙባቸው ጊዜያቶች ረመዳን በጣም ከፍተኛ ትኩረት የሚሰጠው ነው። አላሁ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ምን ይለናል? ولا تفسدوا في الأرض بعد إصلاحها وادعوه خوفا وطمعا إن رحمة الله قريب من المحسنين ይላል። ምድር ካማረች በኋላ አታበላሿት፣ አላህንም خوفا وطمعا ፈርታችሁ እንዲሁም ከጅላችሁት፣ ጀሃነምን ፈርታችሁ ጀነቱን ከጅላችሁት ለምኑት ይላል። إن رحمة الله የአላህ እዝነት قريب من المحسنين ከአሳማሪዎች ቅርብ ነች ይላል። ስለዚህ እኛ የምናሳምር ከሆንን፣ እኛ ኸይረኛ ከሆንን ዱዓችን ሁሉ ተቀባይነት ይኖረዋል ማለት ነው። በሌላም የቁርአን አንቀጽ ምን ይላል? وقال ربكم ادعوني أستجب لكم፣ ጌታችሁ አላህ ለምኑኝ መርሐባ እላችኋለሁ ብለዋል ይለናል። إن الذين يستكبرون عن عبادتي سيدخلون جهنم داخرين፣ እኔን ከመለመን እኔን ከመገዛት ደግሞ እነዛ የሚኩራሩት ጀሃነም ወራዳ ሆነው ይገቧታል ይላል። እንግዲህ አላህን መለመን ትልቅ የሆነ ዒባዳ ነው፣ ግዴታችንም ጭምር ነው። አላህን አለመለመን አለመማፀን ደግሞ የክህደት ነው ማለት ነው። በዚህ ተቃራኒ ክህደት ነው። ስለዚህ ጌታችንን መለመን አለብን። በጣም ብዙ ሓጃዎች አሉብን። በጣም ብዙ ፈተና ላይ ወድቀናል። ግዙፍ የሆነ ፈተና ላይ ወድቀናል። ከዚህ ፈተና አላህ ስብሓነሁ ወተዓላ እንዲያወጣን በየቤታችን በየጓዳችን በጣም ብዙ የምንለምናቸው፣ ብዙ ለጌታችን አላህ የምናሰሙታቸው ሓጃዎች አሉና ልናሰሙት ይገባል ነው። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ረዲየላሁ ዐንሁ አርዳህ እንዳስተላለፉልን እንዲህ ይላሉ። إن الله عز وجل يقول፣ አላህ እንዲህ ይላል ይላሉ፣ أنا عند ظن عبدي بي፣ እኔ ባሪያዬ በተጠራጠረኝ ቦታ ባሰበኝ ቦታ እገኛለሁኝ ብሏል። وأنا معه إذا دعاني، متفق عليه፣ እኔም በለመነኝ ጊዜ ደግሞ እኔ ከሱ ጋር ነኝ ይላል። አላሁ ስብሓነሁ ወተዓላን ስንለምነው በቀጥታ አላህ እኛ ጋር ስለሆነ፣ ያለንበትን ተጨባጭ ስለሚያውቅ፣ ጉዳያችንን ሳንናገረውም ቀድሞ የሚያውቅ ጌታ ስለሆነ ዱዓችንን ይቀበለናል። አላህን በመልካም ነገር መጠርጠርም የሙእሚን ባህሪ ነው ማለት ነው። በመጥፎ ነገር መጠራጠር አግባብ አይደለም ማለት ነው እንደ አንድ አማኝ። እንዲሁም አቡ ሁረይራ በዘገቡልን ሐዲስ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? يستجاب لأحدكم ما لم يعجل فيقول፣ አንዳችሁ እስካልተጣደፈ ድረስ ዱዓው ተቀባይነት ያገኛል ይላሉ። እንግዲህ ተጣድፎ እንዲህ እስካላለ ድረስ قد دعوت فلم يستجب لي፣ እኔ እኮ በቃ ዱዓ አደርጋለሁ ምንም ተቀባይነት አላገኘውም ብሎ እስካልተበሳጨ ድረስ ወይም እስካልተቻኮለ ድረስ ዱዓው ተቀባይነት ያገኛል ይላሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ነው። ስለዚህ ዱዓ እናደርጋለን። ዱዓችን መቼ ተቀባይነት እንደሚኖር አናቅም። በአቡ ሰዒድን ኹድሪ ረዲየላሁ ዐንሁ ወአርዳህ ዘገባ መሰረትም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ማለታቸውን ዘግበዋል። إن العبد لا يخطئه من الدعاء إحدى ثلاث፣ አንድ ባሪያ ዱዓ ካደረገ ከሶስቱ አንዱን አያጣም ብለውናል ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው إما أن تعجل له دعوته፣ የመጀመሪያው ዱዓው ወዳው በፍጥነት ባሰበበት ሰዓት ተቀባይነት ሊያገኝ ይችላል። ብር ስጠኝ ብሎ ጌታውን ለምኖ ከሆነ ብሩን አሁኑ من حيث لا يحتسب አላሁ ስብሓነሁ ወተዓላ ይሰጠዋል ማለት ነው። ሁለተኛው ደግሞ وإما أن يدخر له في الآخرة፣ ወይም ደግሞ ለአኼራው አቆይቶለት ሊሆን ይችላል። በዱንያ ላይ ብር ስጠኝ ብሎ ሊሆን ይችላል የለመነው። በአኼራ ደግሞ ከዛ የበለጠ ጀነትን ሊያጎናጽፈው አቆይቶለት ሊሆን ይችላል አሉ። ወይም ደግሞ ሶስተኛው وإما أن يدفع عنه السوء مثله፣ ወይም ደግሞ ያ ዱዓ ያደረገበት ነገር አለ፣ የእሱን አምሳያ ደግሞ ከባድ የሆነ በላ ያጋጥመው ነበርና في علم الله ያንን በላ አላህ ተከላክሎለት ሊሆን ይችላል በዛ ባደረገው ዱዓ ምክንያት ማለት ነው። እንግዲህ አላህ ስብሓነሁ ወተዓላን እጃችንን ዘርግተን አላህ እጃችንን ሲፍር አድርጎ ዜሮ አድርጎ መመለስ الله يستحيي።
ሐያ ይይዘዋል ማለት። ስለዚህ የአንድ ባሪያ እጅ ተዘርግቶ በዜሮ አይመለስም ማለት ነው። ወይ ወዲያው ይሰጠን አላሁ ስብሓነሁ ወተዓላ፣ የእኛም ባህሪ ስለሚያውቅ አሁን ብሰጠው ይጠቅመዋል ወይ አይበላሽም ወይ ብሎ ካሰበ ይሰጠናል። ወይም ደግሞ ለአኼራ ያቆይልናል። አለያም ደግሞ የሆነ ችግር ይመጣብን ነበር፣ في علم الله እኛ አናውቅም ያ ችግር፣ ነገር ግን ያንን ችግር አንስቶልን ሊሆን ይችላል ነው። ስለዚህ ዱዓችን በሙሉ መቅቡል ነው ማለት ነው። ያው የተለያዩ ሽሩጦች አሉት፣ ማሟላት የሚገባን የተለያዩ ነገሮች ይኖሩታል። ግን ዱዓ ካደረግን በጣም መቅቡል ነው ማለት ነው። ዱዓ ልናደርግ ይገባል። እስኪ እንደው ዱዓ አድርገው ሰለፎቻችን እንዴት ዱዓቸው ተቀባይነት ሊያገኝ እንደቻለ ደግሞ የተወሰኑ ቂሳዎችን ላሳያችሁ ሞክራለሁ ኢንሻአላህ። روي عن الجنيد أنه جاءته امرأة وقالت፣ ኢማሙ ልጁነይድ ታላቁ ያ የተሰውፍ ኢማም ትልቁ አላህን ፈሪ የሆኑት ዓሊም አንዲት ሴት እሳቸው ዘንድ ትመጣለች። መታም እንዲህ ትላቸዋለች፣ ادعوا الله لي فإن ابني ضاع፣ ልጄ ጠፍቶብኛልና እስኪ ዱዓ አድርጉልኝ ብላ ኢማሙል ጁነይድን መታ ትጠይቃለች። فقال ጁነይድ ምናሏት፣ اذهبي فاصطبري፣ ቤትሽ ሂጂና ትዕግስት አድርጊ አሏት። فمضت ሄደች ወደ ቤቷ። ثم عادت ከዛም ተመልሳ መጣች። وقالت مثل ذلك አሁንም ድጋሜ አረ ያ ኢማም ዱዓ አድርጉልኝ አለች። والجنيد يقول ጁነይድም ሲመልሱ እንዲህ ይላሉ፣ اصطبري አረ ትዕግስት አድርጊ ይሏታል። فقالت مرة عيل صبري وما بقيت لي طاقة فادعوا لي፣ አረ እንደው አሁንስ ትዕግስት የሚባል ነገር አጥቻለሁ፣ ምንም አይነት ተስፋ የለኝምና እባክዎትን ዱዓ አድርጉልኝ ብላ ጠየቀቻቸው። فقال لها الجنيد ኢማሙል ጁነይድ ምን አሏት? إن كان كما قلته فاذهبي፣ አሁን አንቺ እንዳልሽው ከሆነ እውነትም ጥግ ድረስ ሄደሽ በቃ ተስፋ መቁረጥ ደረጃ ላይ ከደረሽ فاذهبي فقد رجع ابنك፣ ሂጂ ወደ ቤትሽ ልጅሽ ተመልሷል፣ እቤት ታገኘዋለሽ ይሏታል። فمضت ثم عادت تشكر الله فقيل للجنيد ሄደች እንዳሉትም እቤቷ ያ የጠፋው ልጅ ቤቷ ቁጭ ብሎ አገኘችው። ከዛም ኢማሙል ጁነይድ ተጠየቁ፣ بم عرفت ذلك እንዴት ልጇ ቤት ሊመጣ እንደቻለ በምን ሊያውቁ ቻሉ ተብለው ተጠየቁ። قال እንዲህ አሉ፣ قال الله تعالى አላህ እኮ እንዲህ ብሏል አሉ፣ أمن يجيب المضطر إذا دعاه፣ አረ ማን ነው ያ የተቸገረን ሰው ጥሪ የሚሰማው? አላህ እንጂ ሌላ ማን ሊሰማ ይችላል? ስለዚህ ይህቺ ሴት እስካሁን ሙጠር አልነበረችም ማለት ነው። ያው ከላይ ከላይ ነበር። አሁን በቃ وإذا استيأس الرسل እንግዲህ استيأسوا ማለት إذا استيأس الرسل ማለት ተስፋ ነቢያቶች ተስፋ አይቆርጡም of course። ነገር ግን ተስፋ መቁረጥ ደረጃ ላይ ማለት ሁለ ነገሩ ተስፋ የሚያስቆርጥ በሆነ ሰዓት የአላሁ ስብሓነሁ ወተዓላ ረሐማው የአላሁ ስብሓነሁ ወተዓላ እዝነቱ እገዛው ችሮታው ይወርዳል ማለት ነው ያኔ። ስለዚህ እዚህ ደረጃ ላይ ከደረሰች already እንደሚመጣ አላህ ስለነገረን ነው እንጂ እየጠነቆልኩ አይደለሁም፣ ኮከብ ቆጣሪ አይደለሁም ብለው መለሱላቸው ነው። ስለዚህ እኛም ከልባችን ከሆነ ዱዓ የምናደርገው እዛ ዘንድ ያኔ ዱዓችን ተቀባይነት እንዳገኘ እናውቃለን ነው። አንዱ ደግሞ መጣና سأل أحدهم جعفر الصادق رضي الله عنه عن الاسم الأعظم። ጃዕፈሩን ሳዲቅ ደግሞ ይህ ታላቅ የሆነ ኢማም ነው። ይሄንን ኢማም አሉ በይት ናቸው። ያው በኋላ ላይ ከኢትና ዓሸርያ ከ12ቶቹ ኢማሞች አንዱ አድርገው ሺዓዎች ወስዷቸዋል። ግን ታላቅ የአላህ ባሪያ ናቸው፣ ትልቅ ሳሊሕ ናቸው ማለት ነው። አህሉ ሱነቲ ወልጀማዓም ውስጥ ናቸው የሚጠቀሱት። ያው ከዛ በኋላ ያሉት ናቸው ኢማም አድርገው የወሰዷቸው እንጂ በዚህኛው ሱናን በጣም በመከታተል ረገድ ይታወቃሉ። ይህን ታላቅ ዓሊም የሆነ ሰው መጣና እስኪ የአላህን ታላቁን የአላህን ስም እስኪ ያስተምረኝ ብሎ ጠየቃቸው። فقال له አሉት قم واشرع في هذا الحوض واغتسل حتى أعلمك الاسم الأعظم። እኔ የአላህን ታላቅ የሆነውን ስሙን ከማስተማሬ በፊት እዚህ ሐውድ ውስጥ እዚህ ገንዳ የውሃ ገንዳ ውስጥ ግባና መጀመሪያ ልትታጠብ ዋና ልትሰራ ይገባል። እንቅስቃሴ ካደረክ በኋላ ነው የማስተምርህ አሉት። فلما شرع في الماء واغتسل وكان الزمان زمان الشتاء والماء في غاية البرد በጣም ከፍተኛ የሆነ ብርዳማ ወቅት ነበር። ወቅቱ ደግሞ ውሃው በረዶ ነው። ለዚህ እዚህ ውስጥ ግባና ታጥበህ ስትወጣ ያኔ ነው ማስተምርህ አሉት። ልጁም ገባ። فلما أراد أن يخرج من جانب الماء أمر جعفر أصحابه حتى منعوه من الخروج من الماء። ይህ ሰው እንደታዘዘው እያንቀጠቀጠው እዚህ ውሃ ውስጥ ገብቶ ታጥቦ በሆነ ውሃው ጫፍ ላይ ሊወጣ ቶሎ ብሎ ሲጣጣር የጃዕፈሩ ሳዲቅ ጓደኞችን አዘዛቸውና ይሄን ልጅ ድፈቁት እዛው እንዳይወጣ አላቸው። وكلما أراد أن يخرج ألقوه في ذلك الماء البارد፣ መውጣት ባሰበ ቁጥር እዛው ይደፍቁታል። فتضرع الرجل إليهم كثيرا፣ ረጅምን ተማጸናቸው እነዚህን፣ አረባካችሁ ልሞት ነው፣ አረባካችሁ አውጡኝ ከዚህ ሐውድ ከዚህ ውሃ ይላቸዋል። ሊሰሙት አልቻሉም፣ እነሱ ታዘዋልና። فلم يقبلوا قوله፣ ንግግሩን ሊሰሙት አልቻሉም። فغلب ظن ذلك الرجل أنهم يريدون قتله وإهلاكه። አይ በቃ እነዚህ ሰዎችማ ዛሬ ሊገሉኝ ነው፣ ምንም አይነት ሒላ፣ ምንም አይነት የምወጣበት system የለኝም አለ። ከዛም فتضرع إلى الله في أن يخلصه منهم፣ ከነዚህ ሰዎች ሸፍጥ አደጋ አላህ እንዲያወጣው ጌታውን መማፀን ጀመረ። ይሄኔ ማለት ነው። فلما سمعوا منه ذلك الدعاء أخرجوه من الماء وألبسوه الثياب وتركوه حتى عادت القوة إليه። እንግዲህ አላህን ሲማጸን ሰሙትና እነዚህ ሰዎች የታዘዙት ጁንዶቹ ማለት ነው፣ ጋርዶቹ፣ አይ አሁን አውጡት ተባሉ፣ አወጡት ማለት ነው። ከዛም ትንሽ አቅሙን እስኪመልስ ድረስ፣ እስትንፋሱ እስኪመለስለት ድረስ ቁጭ አለ። ثم قال لجعفر الصادق رضي الله عنه፣ ከዛም ወደ ታላቁ ኢማም ዘንድ መጣና الآن علمني اسم الله الأعظم፣ አሁን የአላህን ታላቁን ስሙን አስተምረኝ አላቸው። فقال جعفر፣ ጃዕፈርም አለው፣ يا هذا፣ አንተ ልጅ ሆይ፣ إنك قد تعلمت الاسم الأعظم ودعوت الله به وأجابك፣ እንዴ የአላህን እኮ ታላቁን ስሙን እኮ ተምረሃል፣ ዱዓ አድርገህም እኮ አላህ ተቀብሎሃል እኮ አለው። وكيف ذلك፣ እንዴት እንዲህ ሊሆን ቻለ አለው ልጁ። فقال جعفر إن كل اسم من أسمائه تعالى في غاية العظمة፣ የትኛውም እኮ የአላህ ስሞች 99ኙም የምናውቃቸው ሆኑ እነዛ የማናውቃቸውም ስሞቹ በአጠቃላይ እኮ في غاية العظمة የታላቅነት ማማ ላይ ነው ያሉት ሁሉም አለው። إلا أن الإنسان፣ ነገር ግን የሰው ልጅ ቢሆን፣ إذا ذكر اسم الله عند تعلق قلبه بغير الله لم ينتفع به፣ ቀልቡ በሌላ ነገር ተንጠልጥሎ፣ ቀልቡ የሆነ የሚደግፈኝ አካል አለ ብሎ፣ የሆነ አካል ከችግር ያወጣኛል፣ እናቴ አሜሪካ አለች፣ ወንድሜ ነጋዴ ነው፣ እህቴ የመንግስት ሰራተኛ ነች እያለ በሌሎች ሰዎች ላይ ከተንጠለጠለ እና ያኔ የአላህን ስም ቢያነሳ አይጠቅመውም አለ። وإذا ذكره عند انقطاع طمعه من غير الله كان ذلك الاسم الأعظم። ነገር ግን ከነዚህ ሁሉ ከዱንያ ዱንያና በውስጧ ካሉ ከሚንጠለጠልባቸው ነገሮች ሁሉ ራሱን አውጥቶ በአላሁ ስብሓነሁ ወተዓላ ብቻ ራሱን ሲያንጠለጥል ያኔ በየትኛውም ስሙ በአላህ በ99 ስሞቹ በየትኛውም ስሙ ዱዓ ቢያደርግ አላህ ይቀበለዋል አለው። وأنت لما غلب على ظنك أنا نقتلك وأنت لما غلب على ظنك أنا نقتلك لم يبق في قلبك تعويل إلا على فضل الله። አንተ እዚህ ውሃ ውስጥ ሆነ እኛ እንደምንገልህ ስታውቅ፣ እንደማናድንህ ስታረጋግጥ ያኔ መመለሻ አላሁ ስብሓነሁ ወተዓላ ብቻ ነበር። ስለዚህ ففي تلك الحالة أي اسم ذكرته فإن ذلك الاسم هو الاسم الأعظم። ይህኒ በየትኛውም ስም ዱዓ ብታደርግ አላሁ ስብሓነሁ ወተዓላ ያንን ዱዓህን ይቀበልሃል። ትልቁ የአላህ ስምም ማለት ያ ዱዓ ያደረክበት ስም ነው ብሎ አስተማረው ማለት ነው። ኢዘን አዩሃ ልኢኽዋ፣ ከዚህ ቂሳ የምንረዳው ምንድን ነው? የትኛውም የአላህ ስብሓነሁ ወተዓላ ስሞቹ ሁሉም ትልልቅ ናቸው። እስሙላሂ አልአዕዘም ሁሉም ትልቅ ነው ስሙ። አላሁ ስብሓነሁ ወተዓላን ግን ከሌሎች ሰበቦች በአጠቃላይ ራሳችንን አውጥተን አላሁ ስብሓነሁ ወተዓላን ብቻ ስንለምነው ያኔ በየትኛውም ስሙ ብንለምነው ያኔ አላሁ ስብሓነሁ ወተዓላ ይደርስልናል ማለት ነው። ሌላው በጣም የሚያስገርመኝን ቂሳ ላካፍላችሁ።
ቂሳውን የዘገቡት አነስ ብኑ ማሊክ رضي الله عنه وأرضاه ናቸው። ምን ይላሉ? كان رجل على عهد رسول الله صلى الله عليه وسلم يتجر من بلاد الشام إلى المدينة ومن المدينة إلى بلاد الشام። አንድ በነቢዩ ዓለይሂ ሰላቱ ወሰላም የነበረ አንድ የአላህ ባሪያ ከመዲና ወደ ሻም፣ ከሻም ወደ መዲና ይነግድ ነበር አሉ። እንግዲህ ያኔ ንግዳቸው ሁለት አይነት፣ لإيلاف قريش إيلافهم رحلة الشتاء والصيف፣ የክረምትና የበጋ ጉዞ ነበራቸው ማለት ነው። ከመዲና ወደ ሻም የሚደረግ ጉዞ አለ። ከሻም ወደ መዲና፣ ከመዲና ወደ የመን፣ ወደ ሐበሻ የሚደረግ ጉዞ አለ። እነዚህ በሞቃትና በእንትን ጊዜ የሚደረጉ ጉዞዎች ነበሩ እና ولا يصحب القوافل توكلا منه على الله። ይህ ሰው ቃፊላዎች ጋር ነጋዴዎች ጋር አብሮ አይሄድም ነበር። እኔ እንግዲህ በአላህ ተወክያለሁ ብሎ ብቻውን ነበር የሚሄደው አሉ። قال فبينما هو يجيء من الشام يقصد المدينة إذ عرض له لص على فرس فصاح بالتاجر فقال قف فوقف له التاجر። ከሻም ወደ መዲና አጠቃላይ ንብረቱን ይዞ እየተጓዘ ሳለ አንድ የሆነ ፈረሰኛ መጣና በሚያስተጋባ ድምፅ ቁም አለው። ከዛም ይሄ ነጋዴ ቆመ። وقال شأنك ومالي وخل شأنك ومالي وخل سبيلي። መቼስ ይታወቃል። ያኔ እንግዲህ لص قطاع الطريق ያው መንገድ እንትን የሚያደርጉ የሚያቋርጡ ሽፍቶች ሲያጋጥሙ ያው ገንዘባችንን ሰጥተን እኛን ከለቀቁን ይሄ ትልቅ መታደል ነውና ይህንም ሰው በቃ እንግዲህ ገንዘቤን ያዝና እኔን እባክህ ልቀቀኝ አለው። فقال اللص المال مالي وإنما أريد نفسك። ኧረ አንተ ሰው ትቀልዳለህ እንዴ? ገንዘቡማ እኮ already ገንዘቤ ነው። በዚህ መንገድ ላይ በዚህ በረሃ ብቻህን ይህን ሁሉ ቃፊላ ይዘህ ይህን ሁሉ የንግድ ጣቃ ተሸክመህ ስትሄድ እኮ ድሮውኑ አጥፍተሃል። ገንዘቡማ ገንዘቤ ነው። إنما أريد نفسك፣ እኔ የምፈልገው ነፍስህን ነው፣ መግደል ነው አለው። فقال التاجر ما تعمل بنفسي፣ ይህ ነጋዴም ምን ልታደርገኝ ፈለክ ሲለው خذ المال وخل سبيلي፣ ባክህን እኔን ተወኝ ገንዘቤን ያዝና ሲለው فقال اللص كمقالته الأولى فقال التاجر أنظرني حتى أتوضأ وأصلي وأدعو ربي። ይሄ ሰው የሚመለስለት አልሆነም። መጨረሻ ላይ እባክህን አንድ ጥያቄ ልጠይቅህ አለው። መርሓባ፣ እንግዲያውስ ተወኝና ውዱእ አድርጌ ለጌታዬ ሁለት ረክዓ እስከምሰግድ ድረስ እድል ስጠኝ፣ ከመግደልህ በፊት ይሄንን እድል ስጠኝ አለው። فقال اللص፣ ይህ ሌባ ይህ ሽፍታ ምን አለ? افعل ما تريد፣ የፈለግከውን መስራት ትችላለህ አለው። فقام التاجر፣ ነጋዴው ቆመ። وصلى أربع ركعات፣ አራት ረክዓ ሰገደ። ثم رفع يديه إلى السماء وكان من دعائه أن قال፣ እጆቹን ወደ ሰማይ ከፍ አደረገና ዱዓ ካደረገበት መካከል እነዚህ ንግግሮች ይገኛሉ። ምን አለ? يا ودود يا ودود يا ودود يا ذا العرش المجيد يا فعال لما تريد أسألك بعزك الذي لا يرام وبفضلك الذي لا يضام وأسألك بقدرتك التي قدرت بها على خلقك وبرحمتك التي وسعت كل شيء لا إله إلا أنت يا مغيث أغثني። ይህንን ዱዓ ሶስት ጊዜ አደረገ። አንተ ወዱድ ሆይ፣ አንተ ተወዳጁ ሆይ፣ አንተ የዓርሹ ባለቤት ሆይ፣ አንተ ፍጥረታትን የምትጀምርም የምትጨርስም የሆንከው ሆይ፣ አንተ የሻህከውን በሻከው ሰዓት በፈለግከው ሰዓት የምትሰራ ሆይ፣ እኔ በዛ በኑርህ ጠይቀሃለሁ። ሰማይና ምድርን በሞላው ኑርህ እጠይቅሃለሁኝ። እንዲሁም ሁሉን ነገር በምታደርግበት ቁድራ ኃይልህ እጠይቅሃለሁኝ። ከዚህ ካለሁበት ጭንቅ አውጣኝ። يا مغيث أغثني፣ አንተ የችግረኞች ደራሽ ሆይ እባክህን ድረስልኝ ብሎ ሶስት ጊዜ ዱዓ አደረገ። فلما فرغ من دعائه፣ ይህንን ዱዓ አድርጎ እንደጨረሰ إذا بفارس على فرس أشهب عليه ثياب خضر وبيده حربة من نور፣ አንድ በጣም የምታምር ነጭ የሆነች ፈረስ የሚጋልብ፣ ከኑር እንደ ኑር የሚንቀለቀል ጥዮ የያዘ ወይም ደግሞ ቀስት የያዘ ፈረሰኛ ከሩቅ ይመጣል ማለት ነው። فلما نظر اللص إليه ترك التاجر وأخذ الحربة ومر نحو الفارس، فلما دنا منه شد الفارس على اللص فطعنه طعنة أسقطته عن فرسه።
ይህ ሰው እንግዲህ እንደሱ አይነት ሽፍታ መስሎታል፣ ሊቀራመተው የመጣ መስሎታል። ልክ ወደዚህ ፈረሰኛ እሱም እንትኑን ቀስቱን ብድግ አደረገና ወደዚህ ሰው ሲገሰግስ ፈረሱን ይዞ፣ ያኛው ፈረሰኛ ከአላህ የተላከ ነበረና ቀጥታ ሲወረውር ይህንን ሰው ወጋውና ከፈረሱ ላይ ጣለው ማለት ነው። ثم جاء إلى التاجر فقال له፣ ከዛ ይህ የሚያምር ፈረሰኛ መጣና ይህንን ታጅር፣ ይህንን ነጋዴ እንካ ያዝና قم فاقتله፣ እንካ ሂድና ጨርሰው ግደለው አለው። فقال له التاجر፣ በጣም ደንግጧል ይሄ፣ ምክንያቱም ምንም አይነት لا إنس ولا أنس፣ ምንም አይነት ሰው የሌለበት፣ የወፍ እንኳን ጩኸት የማይሰማበት ምድረ በዳ ላይ ነው እንደዚህ አይነት ነገር ያጋጠመውና من أنت፣ ማነህ ይለዋል። ይሄኛው እዚህ እየተንፈራፈረ ነው ያለው ይሄ ሽፍታው። አረ ሂድና ጨርሰው ነው ምልህ። فما قتلت أحدا ولا تطيب نفسي بقتلي፣ አረ እኔ ማንንም ልገድል አልችልም፣ በህይወቴ ማንንም ገድዬ አላቅም፣ ልገድልም ደግሞ አልችልም አለ። فقال فرجع الفارس فقتله፣ ይህንን ሰው ጨረሰው ገደለውና ثم جاء إلى التاجر፣ ወደዚህ ወደ ታጅሩ መጣ። وقال اعلم أني ملك من السماء الثالثة፣ እኔ ከሶስተኛው ሰማይ አንተን ለመርዳት የተላኩ መላይካ መሆኔን እወቅ አለው። አላህ እንግዲህ ሊያስተምረን ፈልጓል። እኛንም ልብ ብላችሁ አዳምጡ። በጣም ቆንጆ ቂሳ ነው። እኔ ከሶስተኛ ሰማይ የተላኩኝ ነኝ አለው። حين دعوت الأولى سمعنا لأبواب السماء قعقعة فقلنا أمر حدث። የመጀመሪያውን ዱዓህን ስታደርግ ሰማይ የሆነ ድምፅ አሰማ፣ በምድር ላይ የሆነ ነገር እንደተከሰተም ተገነዘብን አሉ። ففتحت أبواب السماء ولها شرر كثير كشرر النار. ثم دعوت الثالثة فهبط جبريل عليه السلام وهو ينادي من لهذا المكروب። ሁለተኛውን ዱዓህን ስታደርግ የሰማይ በሮች በሙሉ ተከፋፈቱ፣ ተንቀለቀለ። ሰማይ ቀበሌ በሙሉ ልክ እሳት እንደሚያበራው የሆነ ጎህ ፈነጠቀ፣ በጣም አበራ። ከዛም ሶስተኛውን ዱዓህን ስታደርግ ጅብሪል ወረደና እኛ ሶስተኛ ሰማይ ላይ መጣና وهو ينادي من لهذا المكروب፣ ይህንን የተቸገረን ሰው ማን ነው ሊረዳው የሚችለው በአላህ ፈቃድ ብሎ ተጣራ። فدعوت ربي أن يوليني قتله፣ ይህንን ሽፍታ የመግደሉን ኃላፊነት ለእኔ እንዲሰጠኝ ጌታዬንም ተማጸንኩት አለ። واعلم አለው እንግዲህ ሲያሳውቅ፣ واعلم يا عبد الله፣ አንተ የአላህ ባሪያ ሆይ እወቅ፣ أنه من دعا بدعائك هذا في كل كربة وفي كل شدة فرج الله عنه وأعانه። ማንም ሰው ችግር ላይ ወድቆ፣ ሐዘን ላይ ትካዜ ላይ ወድቆ አንተ ባደረክበት ዱዓ ማንም ሰው ዱዓ አያደርግም አላህ ከዛ ከችግሩ ነፃ ያዋጣው ቢሆን እንጂ ብሎ አስተማረው ማለት ነው ይሄ መላኢካ፣ ሱብሓነላህ። ከዛም فجاء التاجر غانما سالما إلى المدينة፣ ይህ ነጋዴም ወደ መዲና ወደ ሀገሩ አትርፎ ንግዱን ይዞ ወደ ሀገሩ ገባ። ودخل على النبي صلى الله عليه وسلم وأخبره بالقصة والدعاء، فقال النبي صلى الله عليه وسلم لقد لقنك الله أسماءه الحسنى التي إذا دعي بها أجاب وإذا سئل بها أعطى። አላሁ ስብሓነሁ ወተዓላ እኮ ትልልቅ ስሞቹን አስተምሮሃል አሉት። እነዚህ ስሞቹ በእነሱ ተጠይቆ እምቢ የማይልባቸው የሆኑ፣ በእነሱ ተለምኖ የሚሰጥባቸው የሆኑ ስሞችን አላህ አሳውቆሃልና ትልቅ ነገር ነው የገጠመህ አሉት። ስለዚህ ኢንሻአላህ በየትኛውም ተጨባጭ ላይ ሆነን፣ በየትኛውም አስቸጋሪ ሁኔታ ላይ ሆነን፣ ነገር ግን ምድራዊ ከሆኑ ሰበቦችን በአጠቃላይ አድርሰን መጨረሻ ላይ ወደ አላህ እጃችንን ብንዘረጋ አላሁ ስብሓነሁ ወተዓላ ይደርስልናል ማለት ነው። ይሄ እንግዲህ የተከሰተ ክስተት ነው። እኛም ዛሬ ብንለምነው يا ودود يا ودود يا ذا العرش المجيد يا فعال لما تريد نسألك بعزك الذي لا يرام وبفضلك الذي لا يضام أن تشفينا፣ ተቸግረን ታመን ከሆነ አድነን፣ ተቸግረን ከሆነ ከችግራችን አውጣን ብለን ዱዓ ብናደርግ አላሁ ስብሓነሁ ወተዓላ ከዚህ ካለንበት ተጨባጭ ነፃ ያወጣናል ማለት ነው። አላህ ምን ያህል ለዱዓችን ምን ያህል ፈጣን የሆነ መልስ እንደሚሰጥ ደግሞ ይሄንኛውን ቂሳ ላሳያችሁ። كان عابد صنم أيام سيدنا موسى عليه السلام ينادي على صنمه ويقول له يا صنم اسقني، يا صنم اسقني، يا صنم اسقني የሚል ሰው ነበረ። በዛ በታላቁ ከሊሙላህ በአላህ ከሊም በነቢዩላህ ሙሳ ዘመን አንድ ሰው ነበረ። ሁሌም የሆነ ጣዖት አለው። ጣዖቱ ጋር ቁጭ ብሎ አንተ ጣዖት ሆይ ባክህ አጠጣኝ፣ አንተ ጣዖት ሆይ ባክህ አጠጣኝ፣ يا صنم ነው የሚለው። صنم ማለት ጣዖት ማለት ነው እያለ ዱዓ የሚያደርግ ሰው ነበር አሉ። وبينما هو ينادي على صنمه ويقول يا صنم፣ አንተ ጣዖት ሆይ ለማለት ፈለገና إذا أخطأ لسانه فقال يا صمد أطعمني، يا صنم أطعمني، يا صنم أسقني እያለ ዱዓ ሲያደርግ፣ አብላኝ አጠጣኝ እያለ ዱዓ ሲያደርግ ይሄ ጣዖቱን يا صمد አለና ሳያስበው ሌላ ሀገር ውስጥ ገባ። فقال الله لبيك يا عبدي። يا صمد ማለት እንግዲህ صمد قل هو الله أحد الله الصمد፣ አላህ የሁሉ ነገር መጠጊያ ነው። يا صمد አለና የአላሁ سبحانه وتعالى ን ስም ሳያስበው አነሳ፣ ተጠራ ማለት ነው። አላህም ወደው لبيك يا عبدي፣ አንተ ባሪያዬ ሆይ አቤት እልሃለሁ አለው። فقال موسى፣ ሙሳ አሉ يا ربي نادى على صنمه فأخطأ لسانه፣ ይህ ሰው እኮ ዱዓ እያደረገ ያለው ይሄ የማይናገረውን የማይጋገረውን ጣዖቱን እኮ ነው። ምላሱ ተሳስቶ እኮ ነው يا صنم እላለሁ ብሎ يا صمد ያለው። እንዴት لبيك ብለህ ዱዓውን እንዴት ትቀበለዋለህ? ብለው ጌታቸውን ጠየቁ። الله سبحانه وتعالى ምን አለ? قال الله نعم وهل هناك صمد غيري፣ አዎ ከኔ ውጭ ሰመድ አለ እንዴ? አዎ صنم ለማለት አስቦ ሊሆን ይችላል። ነገር ግን صمد ብሎ ተጣራና ከኔ ውጭ ደግሞ መጠጊያ የለምና መጠጊያ እያለኝ እንዴት لبيك አልለውም ብሎ ለነቢዩላህ ሙሳ አላህ መልስ ሰጠ። فلما قال يا صمد ألقيت نور الهداية في قلبه فوحد الله። يا صمد ባለበት ቅጽበት نور الهداية ን የቅንነትን የመመራትን ኑር ብርሃን ልቡ ላይ ጣልኩለት፣ ወደ ቅኑ መንገድ ተመራና ዱዓውንም ተቀበልኩት ይላል ማለት ነው። አላሁ سبحانه وتعالى ከኛ የሚፈልገው ነገር መንገዱ ላይ እንድንገኝ ነው። አላህ حتى يا صمد እያለ يا صنم እያለ ተሳስቶ يا صمد ያለን ሰው እንኳን የተቀበለ ጌታ ነው ማለት ነው። እኛን በመቅጣት ምንም የሚያገኘው ነገር የለም። አላህ سبحانه وتعالى ሁሌም يدعو إلى دار السلام፣ ሰላም ወደ ሆነችዋ ጀነት ነው አላህ የሚጣራው። እኛን ጀነት ውስጥ አስገብቶ ማጎናጸፍ ነው። ከዛም የእሱን ውዴታ በእኛ ላይ አስፍኖ በደስታ እንድንፈነጥዝ ነው አላህ سبحانه وتعالى የሚፈልገው እንጂ እኛ ምንም ብንቸገር ምንም አይነት ሐዘን ውስጥ ትካዜ ውስጥ ብንገባ አላህ የሚጠቀመው ነገር የለም ማለት ነው። ስለዚህ መንገዱ ላይ እንገኝ ነው። እንግዲህ እነዚህን ነጥቦች ኢንሻአላህ ወደ እናንተ ካሻገርኩላችሁ ለዛሬ እዚህ ይበቃኛል። እናንተም በያላችሁበት ሆናችሁ አላህ ከዚህ ካለንበት ችግር ካለንበት ሐዘን ትካዜ አላህ እንዲያወጣን፣ በተለይ ያለንበት ወር ወርሃ ረመዳን ነው። شهر رمضان شهر الدعاء፣ የዱዓ የጸሎት የመማፀኛ ወር ነውና በዚህ ወር ላይ ጌታችንን ልንማጸነው ይገባል። በዚህ ወር ላይ ጌታችንን ካልተማጸን ነው መቼም ቢሆን ልንማጸነው አንችልም። አንድ በጣም የመጨረሻ ኢብራሂም ኢብኑ አድሃም ያሏትን ነገር ልንገራችሁ። አንድ የሰፊና ላይ እየተጓዙ በመርከብ ላይ እየተጓዙ እያሉ فهاجت الريح وبكى الناس وأيقنوا بالهلاك፣ በጣም ከፍተኛ የሆነ موج መጣና ማዕበል መጣና ወደዛ ወደዚህ አናወጣት ይችን መርከብ ማለት ነው። ከዛ ምን አሉ? وكان إبراهيم نائما في كساء፣ ኢብራሂም ኢብኑ አድሃም رحمه الله ደክሟቸው የሆነ እንትን ላይ ደገፍ ብለው ተኝተው እንቅልፍ ወስዷቸው ነበር። فاستوى جالسا ቁጭ አሉና ተስተካከሉ። وقال أريتنا قدرتك አቅምህን አሳይተህናል፣ فأرنا عفوك አሁን ደግሞ ማህርታህን እስኪያሳየን ብለው ዱዓ አደረጉ። فذهب الريح وسكن البحر ይሄ ንፋስ ይሄ موج ይሄ ማዕበል ተወገደና ተረጋጋላቸው፣ በሰላም አገራቸው ደረሱ ማለት ነው። إذن الله سبحانه وتعالى ን أريتنا قدرتك فأرنا رحمتك ን በለው። አላህ ቁድራውን አሳይቶናል። ይሄንን ኮሮና አምጥቶ ሸይጣን ከመታሰሩ በፊት ሰዎች እንድንታሰር አድርጎናል። አሁን ደግሞ ቁድራውን ካሳወቀን በኋላ ይሄንን ኮሮና አላህ እንዲያነሳልን፣ አላህ በቤታችንም በውጭም በጎረቤትም በሀገርም አላሁ سبحانه وتعالى ዓፊያ እንዲያደርገን እንማጸነው። እሱ ነው ያመጣውና እሱ ይመልሰዋል። ለዛሬ ስለ ዱዓ ይሄን ያህል ሙዛከራ ከተደራረግን በቀጣይ ደግሞ በሌላ ርዕስ ይዤ ቀርባለሁ ማለት ነው። እስከዛው ድረስ ከዱዓችሁ አትርሱን። ኢንሻአላህ ዱዓ እንደራረግ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።